ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ እንደ ሁል ጊዜው በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን የዕለተ ሐሙስ በዝውውር መረጃዎች እንግዲህ ትልቁን ሽፋን ከሮብ ምሽት ጀምሮ ያገኘው የቤንጃሚን ሼሽኮ ጉዳይ ነው። ይሄ ስሎቬኒያዊ ተጫዋች እስካሁን ማረፊያው አልተለየም። ነገር ግን አሁን ላይ በቀሪ የተወሰኑ ቀናት፣ በተለይ ወደ 32 33 ቀናት ይቀራሉ በዝውውር መስኮት ሊዘጋ። በእነዚህ ቀናት እንግዲህ ማረፊያው የእንግሊዝ ክለብ ሊሆን እንደሚችል አሁን ላይ እርግጥ እየሆነ መጥቷል። ኒውካስል ወይስ ማንቸስተር ዩናይትድ? እስከ ሮብ ምሽት ድረስ ያሉ እውነታዎች ወይም በእንግሊዝ ሚዲያ በፊት ገጽ በፊት ጋዜጦች ሲወጣ የነበረው ከዴሊ ስታር፣ ዴሊ ሜል፣ ዘሚረርም የተለያዩ ጋዜጦች በትናንትናው ፕሮግራማችን እንግዲህ በውስጥ ምስሎችን ለጥፈን በኦሊ ዋትኪንስ እና ማንቸስተር ዩናይትድ መካከል ስላለው ወቅታዊ ሁኔታ የእንግሊዝ ጋዜጦች ይዘው የወጡትን ዘገባ አጋርተናችሁ ነበር። ነገር ግን 24 ሰዓት ባልሞላ ጊዜ ውስጥ የዝውውር ሂደት እንግዲህ በአንዴ ተቀይሮ የማንቸስተር ዩናይትድ ፍላጎት፣ የተጫዋቹን ፍላጎት እንዳለ እየተገለጸ የሚገኘው የቤንጃሚን ሼሽኮ ዝውውር እስከ ትናንት ፕሮግራሙን አሰናድተን ወደ እናንተ እስከምናደርስ ድረስ ወደ ሴንት ጄምስ ፓርክ የመሄድ እድሉ ሰፊ እንደሆነ ሲዘገብ ነበር። ከሰዓታት በኋላ እንግዲህ ነገራቶች ተቀይሮ አሁን ከኒውካስል ይልቅ ማንቸስተር ዩናይትድ ይህን ተጫዋች የማስፈረም እድል እንዳለው፣ በተለይ ዝውውሩን በግል ድርድር ወይም የተጫዋቹን ተወካዮች በማናገር በኩል ዩናይትድ የተሻለ advantage መውሰዱን ተዘግቧል። ይህን ጉዳይ እንግዲህ በስፋት በዚህ ፕሮግራም እንወያያለን። ማንቸስተር ዩናይትድ ዝውውሩን hijack አድርጓል የሚሉ ዘገባዎች በስፋት እየወጡ ነው የሚገኙት ከታማኝ ዘጋቢዎች እስከ የተለያዩ የእንግሊዝ ተነባቢ ጋዜጦች እንግዲህ ይህን ጉዳይ ይዘው እየወጡ ነው። 24 ሰዓት ባልሞላ ጊዜ ውስጥ ነው የዋትኪንስ ጉዳይ ወደ ሼሽኮ የተቀየረው። ይሄ እውነታ ከምን መነሻ ነው? በዚህ ፕሮግራም እንግዲህ ካገኘናቸው የታመኑ ዘጋቢዎች እንዲሁም የእንግሊዝ ሚዲያ ይዞ የወጣውን የተለያዩ እውነታዎችን በዚህ ፕሮግራም እንወያያለን። ይሄ ጉዳይ እንግዲህ እየተነገረ ባለበት ወቅት ደግሞ ሐሙስ ለሐሙስ ንጋት ሮብ ሌሊት ደግሞ ዴቪድ ኦርንስታይን አንድ ትልቅ ዘገባ ከአርቢ ሌፕዚግ ተወካዮች ተገኝቷል ባለው መረጃ መሰረት ደግሞ ስለ አከፋፈል ስርዓቱ፣ ተጫዋቹ የሚሸጥበት ዋጋ፣ አንድ ክለብ ሼሽኮን ለማስፈረም officially ለአርቢ ሌፕዚግ ማቅረብ ያለበትን ቅድመ ሁኔታ ይፋ አድርጓል። ይሄ ደግሞ በሁለቱ ወገኖች መካከል፣ በሼሽኮና ባለንብረት ክለቡ አርቢ ላይፕዚግ መካከል ያለው gentleman agreement የሚያስገድደው ቅድመ ሁኔታ አለ። በሁለቱ ወገኖች መካከል መልካም ግንኙነት አለ። ተጫዋቹ ክለቡ ላይ ምንም አይነት ጫና እየፈጠረ አይደለም። ወደ ተገቢው ክለቡን የሚጠቅም፣ ለተጫዋቹም ቀጣይ ሕይወት የሚያዋጣ ጥሩ የሆነ የዝውውር ሂደት እንዲፈጸም ነው የሚፈልጉት። ሁለቱም ወገኖች እንግዲህ በተስማሙበት ቅድመ ሁኔታ ላይ ነው ተጫዋቹ የሚዘዋወረው። አሁን የቤንጃሚን ሼሽኮ ፈላጊ ክለቦች ማሟላት ያለባቸው criteria እና ተጫዋቹ በተለይ ወደዚህ ክለብ ነው መዘዋወር የምፈልገው የሚለውን ጉዳይ ለሌፕዚግ ይፋ ሲያደርግ ሌፕዚግ በቀጥታ የሚደራደረው ጥቅሙን አስከብሮ ከቤንጃሚን ሼሽኮ ፍላጎት ጋር ነው። አሁን ለዛ ነው የማንቸስተር ዩናይትድ advantage እንደሰፋ እየተነገረ የሚገኘው ወይም ተጫዋቹ በማንቸስተር ዩናይትድ ፕሮጀክት መሳቡን በተለይ ከወደ ጀርመን የወጣው መረጃ የእንግሊዝ ሚዲያዎችም ጭምር ይሄን ጉዳይ እያጋሩት ነው። ነገር ግን ፋብሪዚዮም ዴቪድ ኦርኒስተንም ይሄን ጉዳይ አልዘገቡትም። ነገር ግን ፍሎሪያን ፕለተንበርግ የስካይ ጀርመኒው ዘጋቢ ለአብዛኛው ለጀርመን ክለቦች ቅርብ እንደሆነ የሚነገር፣ ትናንትናም የአሌክሳንደር ኢሳቅን በግል ጉዳይ ከሊቨርፑል ጋር መስማማቱን ቀደም ብሎ ይፋ ያደረገው ሪፖርተር ነው። ለጀርመን ክለብ በተለይ በጀርመን እግር ኳስ የሚደረጉ ዝውውሮች ይሄ ዘጋቢ ምናልባት ከነዚህ ሪፖርተሮች የተሻለ ከጀርመን እግር ኳስ የሚወጡ ዘገባዎችን የማግኘት አቅም ስላለው ይሄ ሪፖርተር እንግዲህ ይፋ አድርጓል በኤክስ ገጹ። አሁን ላይ ኒውካስል ዝውውሩ ላይ ገፍቶ ቢሄድም የተጫዋቹ ማረፊያ ወይም የተጫዋቹ ፍላጎት ወደ ኦልትራፎርድ እንደሆነ ነው ከተጫዋቹ ተወካዮች አገኘው ባለው መረጃ መሰረት ይፋ ያደረገው። ይህን ጉዳይ እንግዲህ ዴሊ ቴሌግራፍም ጨምሮ በርካታ የእንግሊዝ ሚዲያ እያጋሩት ነው የሚገኙ። ነገር ግን አትሌቲክስ እና ፋብሪዚዮ ለምን ይህን ጉዳይ confirm እንዳላደረጉም በዚህ ፕሮግራም አንዳንድ ምክንያቶች እናነሳለን። ቤንጃሚን ሼሽኮ ግን በቀረበለት ፕሮጀክት እንደ ፋብሪዚዮ ዘገባ ከሆነ የተወሰኑ ቀናትን ለውሳኔ እንደሚፈልግ የገለጸው፣ ዴቪድ ኦርንስታይን ደግሞ ሁለቱም ክለቦች እኩል የማስፈረም chance አላቸው። ኒውካስል የኢሳቅን በጀት ለመጠቀም አስቧል። ማንቸስተር ዩናይትድ ተጫዋቹን ካዘዋወረ በኋላ በሚሸጠው ተጫዋቾች ይሄን የበጀት ክፍተት ለመሙላት አቅዷል። ሁለቱም ክለቦች ከተጫዋቹ ጋር contact አድርጓል። ከየትኛውም ክለብ ጋር ቅድመ ስምምነት አልፈጸመም ብለዋል። ይሄ እንግዲህ ከሁለቱ ሪፖርቶች የተገኘ ከየትኛውም ክለብ ጋር አሁን ላይ ስምምነት አልፈጸመም። ነገር ግን የተጫዋቹ ፍላጎት ፕሮጀክቱን የሁለቱም ክለቦች ተወካዮች አቅርበውለታል። የተጫዋቹን ተወካዮች አናግረዋል። በማንቸስተር ዩናይትድ ግን መሳቡን የጀርመን ጋዜጦችም የጀርመን ሚዲያም ቢልድን ጨምሮ በስፋት እየዘገቡ ነው የሚገኙት። ይሄ ጉዳይ ታማኝነቱ ከፍ ብሏል። ከወደ ጀርመን በሚወጡ የሚዲያ ባለሙያዎች እንደሚሉት ከሆነ አሁን እንግዲህ የመጀመሪያ የቤንጃሚን ሼሽኮ፣ ኦሊ ዋትኪንስ፣ ኒኮላስ ጃክሰን በሶስቱ ተጫዋቾች ዙሪያ የማንቸስተር ኃላፊዎች ሩበን አሞሪምን ጨምሮ ሲመክሩ ነበር። ነገር ግን ውሳኔው የተላለፈው፣ የመጨረሻ final decision ኑ የተላለፈው በሼሽኮ ላይ ተስማምቷል። ነገር ግን ከውስጥ ተገኘ በተባለው መረጃ ወይም የማንቸስተር ኃላፊዎች ሲመክሩበት ከነበሩ ጉዳዮች መካከል የዋትኪንስ እና የሼሽኮ ስም በስፋት ቢነሳም በራዳራቸው ውስጥ ኒኮላስ ጃክሰን ነበር። ነገር ግን የክፍያ አይነት ተጫዋቹን ለማዘዋወር ለተጫዋቹ ብቃት ቼልሲ የጠየቀው ክፍያ በጣም የተጋነነ ወይም ከተጫዋቹ quality በላይ ስለሆነ ማንቸስተር በይፋ ከዛ ዝውውር ወጥቷል። ማንቸስተር ወደ ኒኮላስ ጃክሰን አይመለስም። ከሁለቱ ተጫዋቾች ለመወሰን ግን ሩበን አሞሪም የኦሊ ዋትኪንስ profile ንና አንዳንድ የ scout report አድናቂ ሆነው ይሄ ተጫዋች እንዲመጣ ይፈልጉ ነበር። ነገር ግን የዝውውር ሂደት አስፈጻሚ ወይም director of recruitment የሆነው በማንቸስተር ዩናይትድ ክሪስቶፈር ቪቪያሊ በተደጋጋሚ የዚህም ባለሙያ ስም ባለፉት የሼሽኮ ፕሮግራሞች ወደኋላ መለስ ብላችሁ አድምጡ። በተደጋጋሚ ይሄ የዝውውር ስራ አስፈጻሚ ባለሙያ በዚህ ዝውውር ላይ ቀጥተኛ ተጽዕኖ ይኖረዋል። በድርድሩ ላይ በርካታ ሂደቶችን ለማንቸስተር ዩናይትድ advantage ኦችን የሚፈጥር ትልቅ ባለሙያ ነው። ከዚህ ቀደምም በሊግ ጨዋታ 2024 25 የቤንጃሚን ሼሽኮን agent በኦልትራፎርድ በመጋበዝ እንግዲህ ከዚህ ባለሙያ ጋር ሆነው በኢፕስዊች ታውን ጨዋታ መሰለኝ 3-2 ማንቸስተር ዩናይትድ ሲያሸንፍ ፓትሪክ ዶርጉ በቀይ ካርድ በወጣበት ጨዋታ እንግዲህ በኦልትራፎርድ በነበረው የቤንጃሚን ሼሽኮ agent በኦልትራፎርድ ተገኝቶ ጨዋታውን ታድሟል። ከዚህ ባለሙያ ጋር በቀጥታ ግንኙነት አለው። ጥሩ relation እንዳላቸው ይነገራል። በተለይ ደግሞ ሼሽኮን ወደ ላይፕዚግ ከሬድቡል ሳልስበርግ ሲያመጡት በቀጥታ እንግዲህ ትዕዛዝም የሰጠው፣ የተጫዋቹንም እድገት ለረጅም ጊዜ ሲከታተል የነበረው፣ በሬድቡል ሳልስበርግም እንዲሁም በአርቢ ላይፕዚግም technic director፣ sporting director ሆኖ በመስራት የሚታወቀው ይሄ ባለሙያ ነው። እንግዲህ አሁን የማንቸስተር ዩናይትድ ስራ አስፈጻሚ፣ የዝውውር ስራ አስፈጻሚ ሆኖ የተሾመው። ስለዚህ አሁን አብዛኛው ሪፖርተሮች እንደሚሉት ከሆነ የክሪስቶፈር ቪቪያሊ የዝውውር ሂደትና የመደራደር quality ስለዚህ ተጫዋች አንዳንድ ሪፖርቶችን ለሩበን አሞሪም በተሻለ ሁኔታ ከዋትኪንስ በላይ ማንቸስተርን ሊያገለግል እንደሚችልና የተጫዋቹን እድገት ከሳልስበርግ ጀምሮ ያለው አንዳንድ ሁኔታዎችን በማሳመን ነው እንግዲህ የዋትኪንስ ጉዳይን ትተው ማንቸስተር የመጨረሻ ተቀዳሚ ምርጫውን ቤንጃሚን ሼሽኮ ማድረጉን ይፋ ያደረገው እና ባለፉት 24 48 ሰዓታት ውስጥ በቀጥታ የተጫዋቹን ተወካዮች ወይም የተጫዋቹን ካምፕ በቀጥታ አግኝተው ተደራድረው የማሳመን ሁኔታዎችን እንግዲህ ተጠቅመዋል። ፋብሪዚዮ የሚለው ተጫዋቹ አልወሰንም፣ ትንሽ የተወሰኑ ቀናትን ይፈልጋል። ነገር ግን የጀርመን ሪፖርተሮች የሚሉት ደግሞ ተጫዋቹ ፍላጎቱ ከኒውካስል ይልቅ ማንቸስተርን መርጧል። ያለ ሻምፒዮንስ ሊግ እግር ኳስ፣ ያለ ዩሮፓ ውድድር ማንቸስተር ዩናይትድን መርጧል ነው የሚሉት። እና በዚህ የዝውውር ሂደት ላይ እንግዲህ አዲስ የተሰማው መረጃ አርቢ ሌፕዚግ ራስሙስ ሆይሉንድን በጥብቅ እንደሚፈልግ ፋብሪዚዮ በዩቲዩብ ፕሮግራሙ ላይ ተናግሯል። ነገር ግን ቀጥተኛ የዝውውር አካል የትኛውም ተጫዋች እንዲሆን አይፈልጉም ሌፕዚጎች። ነገር ግን የሮስሙስ ሆይሉንድ ማዘዋወር ወይም ከማንቸስተር ዩናይትድ መፈለጋቸውን አረጋግጧል። ይሄ ጉዳይ ምናልባት አሁን ላይ እንደዛ ይባል እንጂ ይሄ የዝውውር ሂደት በጥሩ የሚጓዝ ከሆነና በተለይ የሌፕዚግ ዋጋ አሁንም ከተጫዋቹ ዕድሜ ብቃት አንጻር እንደሚታየው ከሆነ በጣም የተጋነነ ነው። በነገራችን ላይ ገበያው ከፍተኛ የተጫዋቾች ኢንቨስትመንት እንደዚህ ዝውውር መስኮት ተፈጽሞ አያውቅም። ከወዲሁ ክለቦች፣ በተለይ የእንግሊዝ ክለቦች፣ top six ክለቦች ከ1 ቢሊዮን ፓውንድ በላይ አውጥቷል። አሁን በዚህ ደረጃ ከ1 ቢሊዮን ፓውንድ በላይ አውጥቷል። ቼልሲ ሀቶን ካስፈረመ በኋላ ወደ 200 ሚሊዮን ፓውንድ፣ አርሴናል በተመሳሳይ፣ ሊቨርፑል ወደ 300 ሚሊዮን ፓውንድ፣ ማንቸስተር ዩናይትድ 140 ሚሊዮን ፓውንድ፣ በአጠቃላይ በዚህ የዝውውር ሂደት ላይ ቶትናምን ጨምሮ ከፍተኛ ኢንቨስትመንት እያደረጉ ነው እና ገና የዝውውር መስኮቱ ወደ 32 31 ቀን ይቀረዋል። በዚህ የዝውውር መስኮት እንግዲህ ከፍተኛ ኢንቨስትመንት እየተፈጸመ ነው በክለቦች። ነገር ግን ለተጫዋቾች የሚወጣው የክፍያ አይነት በጣም የተጋነነ ከፍተኛ ክፍያ እየተከፈለ ነው የሚገኘው። በተለይ ተጫዋቾች የፊት መስመር ተጫዋች የሚፈልጉ ክለቦች በዛ ብለው በገበያ ላይ ያሉ የፊት መስመር ተጫዋቾች አነስተኛ መሆኑ ተፈላጊነታቸውን ከፍ አድርገው ሻጭ ክለቦች የሚደራደሩበት ዋጋ ከተጫዋቹ እድሜ፣ ብቃት፣ quality አንጻር በጣም ከፍተኛ የዝውውር ዋጋ እየተጠየቀባቸው ነው እና ይህንን ተከትሎ አሁን የዴቪድ ኦርንስታይን የምሽቱ ዘገባ እንደሚለው ከሆነ አንድ ክለብ ቤንጃሚን ሼሽኮን ለማስፈረም ማቅረብ ያለበትን ቅድመ ሁኔታ ሌፕዚጎች ይፋ አድርገዋል ብለው ነው ይሄ የአትሌቲክስ ሪፖርተር፣ ለእንግሊዝ ክለቦች ቅርብ የሆነው ዴቪድ ኦርንስታይን እንግዲህ አዲስ ዘገባ ይዞ የወጣው። ቤንጃሚን ሼሽኮን ለመሸጥ የመጀመሪያ የተጫዋቹ የውል ማፍረሻ እስከ 2029 የሚያቆየው ኮንትራት አለው። በቀጥታ የዚህ ተጫዋች ኮንትራት መሸጫ ዋጋ 75 ሚሊዮን ዩሮ፣ add-ons ያለበት 10 ሚሊዮን ዩሮ ተጨማሪ ክፍያ ያለበት፣ በአጠቃላይ የተጫዋቹ የዝውውር ዋጋ ዋስትና ያለው 10 ሚሊዮን ዩሮ ዋስትና ያለው 75 ሚሊዮን ዩሮ የዝውውሩን ክፍያ ባካተተ መልኩ፣ እንዲሁም ለወደፊት ማንቸስተርም ይሁን ኒውካስልም ይህን ተጫዋች የሚያስፈርም ክለብ ለወደፊት ተጫዋቹን ሲሸጠው ከትርፉ ላይ ደግሞ 15% የማጋራት ውል የተካተተበትን proposal ያቀረበ ክለብ ጋር ነው ሌፕዚግ መደራደር የሚፈልገው። ይሄ ግን የተጫዋቹን አሁን ላይ በገበያው ላይ በጣም ተፈላጊ መሆን በሁለቱ ክለቦች መካከል ዋጋውን ወደ መጀመሪያው ወይም ከዚህ ቀደም አርሴናል ተጫዋቹን ለማስፈረም በሚደራደርበት ወቅት የተጠየቀውን ዋጋ በድጋሚ ሌፕዚጎች እየጠየቁ ነው የሚገኙት። ከቀናት በፊት ግን አንድ ዘገባ ላይ እንደወጣው ከሆነ ለ European ተሳታፊ ላልሆነ ክለብ ሌፕዚግ 60 ሚሊዮን ፓውንድ ሊሸጥ ይችላል የሚል የቢልድም እንዲሁም ከጀርመን የሚወጡ እነ ኪከር ስፖርት የተለያዩ ዘገባዎች ይህን ጉዳይ ሲያጋሩ ነበር። 60 ሚሊዮን ፓውንድ ይሄ ለማንቸስተር ዩናይትድ ምናልባት አንድ advantage ሊሆን ይችላል። ነገር ግን የዝውውሩ ፓኬጅ በአጠቃላይ እንደ ሌፕዚግ አሁን ላይ ባለው አቋም ከሆነ 72 ሚሊዮን ፓውንድ ዋስትና ያለው የአከፋፈል ስርዓትን አንድ ክለብ እንዲያቀርብ ይፈልጋል። ከዚህ ውጪ ነው እንግዲህ ተጫዋቹ ለወደፊት ሲሸጥ ወይም ክለቡ የሚለቅ ከሆነ፣ ገዢ ያ የገዛውን ክለብ የሚለቅ ከሆነ ከትርፉ ላይ 15% በቀጥታ የመጋራትን ውልም ካሰፈረ በኋላ ነው ተጫዋቹን ማዘዋወር የሚችለው የሚለውን ቅድመ ሁኔታ ደግሞ በሌፕዚግ በኩል ይፋ መሆኑ ተነግሯል። ይህን የዝውውር ሂደት የትኛው ክለብ ከኒውካስልም ከማንቸስተርም ወቅታዊ የሂሳብ መዝገብ የ PSR ሕግ የትኛው ክለብ active ሆኖ ሊያስፈርም ይችላል? አብረን በጋራ የምናየው ነው። ነገር ግን እንደ ሪፖርተሮቹ የተለያዩ ዘገባዎች በዴሊ ሜልም በቴሌግራፍም እንደሚወጣው ዘገባ ከሆነ ማንቸስተር ዩናይትድ የዚህን ተጫዋች የዝውውር ሂደት ከዘገየ ኒውካስል በድጋሚ በተለይ አሌክሳንደር ኢሳቅ የሚሸጥ ከሆነ ሙሉ package ኡን cover ሊያደርግ ስለሚችል active ሆኖ ይህን ዝውውር ካከናወነ በኋላ እንግዲህ የነዛን ተጫዋቾችን ሽያጭ በተቀላጠፈ ሁኔታ ለማካሄድ ማሰቡ ነው እየተነገረ የሚገኘው። ማለት ዝውውሩን አሁን ካከናወነ በኋላ ሳንቾን፣ አንቶኒን፣ ማላሲያን፣ ጋርናቾን እነዚህን ተጫዋቾች በፍጥነት ለመሸጥ በቀሪ ቀናት ጠንክረው እንደሚሰሩ ነው እየተዘገበ የሚገኘው። ነገር ግን ኒውካስል አሁን ላይ በዝውውሩ ላይ ሰባተኛ በዚህ የዝውውር መስኮት ሰባተኛ ተጫዋች ሊነጠቅ እንደሚችል ነው ሁኔታዎች እንግዲህ የሚያሳዩት። እነ ጀምስ ትራፎርድን፣ ሂጎ ኤኪቲኬን፣ ጆዋው ፔድሮን፣ ብራያን ምቤሞን በርካታ ተጫዋቾችን ተነጥቋል በተለያዩ ክለቦች። ስለዚህ ይህን ተጫዋች በማንቸስተር ዩናይትድ የሚነጠቁ ከሆነ አሁን የኒውካስል radar በሌላ ተጫዋችም ክለቡ ስሙ ተያይዞ እየተነሳ ነው የሚገኘው። የፉልሃሙን ሮድሪጎ ሙኒዝን ለማዘዋወር አሁን ትኩረት አድርጓል በሮድሪጎ ሙኒዝ ላይ። ይሄን ደግሞ ክሪስ ሆፕ ነው የዘገበው፣ ለኒውካስል በጣም ቅርብ የሆነ የዴሊ ሜል ሪፖርተር። ስለዚህ ሼሽኮን የማስፈረም advantage ወደ ማንቸስተር ዩናይትድ ሚዛኑ ከፍ ያለ ይመስላል የኒውካስል ሁኔታ ሲታይ። በተጨማሪም ኦሊ ዋትኪንስን አተኩሯል። ወደ ኒኮላስ ጃክሰንም ለመመለስ አቅደዋል። እንግዲህ እነዚህን ተጫዋቾች ከዮዋን ዊሳ ጋር በቀጥታ ለማጣመር ነው። የዮዋን ዊሳን ዝውውር እንደሚያካሂዱ ኒውካስሎች በራስ መተማመናቸው ከፍ ብሏል። ነገር ግን ሁነኛ የ9 ቁጥር አጥቂ ወይም በቀጥታ አሌክሳንደር ኢሳቅን የሚተካውን ተጫዋች የመጀመሪያ ተቀዳሚ ምርጫቸው ቤንጃሚን ሼሽኮ ነው። ይህን ተጫዋች የመነጠቅ chance ኣቸው አሁን ላይ በቀጥታ ከታማኝ ዘጋቢዎች ባይወጣም ወይም ባይረጋገጥም ከወደ ጀርመን የሚወጣው ዘገባ ግን ወደ ማንቸስተር ዩናይትድ ነው አሁን የተጫዋቹ ፍላጎት። ለዚህ የድርድር ሂደት ደግሞ በዋነኝነት ትልቁን ሚና እየተጫወተ የሚገኘው ክሪስቶፈር ቪቪያሊ እንደሆነ ተገልጿል። ነገር ግን ማንቸስተር ዩናይትድ ከኦሊ ዋትኪንስ እና ከቤንጃሚን ሼሽኮ ምርጫ የተወሰኑ ቁጥሮችን እስቲ የሁለቱን ተጫዋቾች እንመልከት። እዚህ ጋር አንድ ጉዳይ ከግምት ውስጥ ማስገባት ያለብን ዋትኪንስ 29 ዓመቱ ነው። ዋጋው ትንሽ ሊሆን ይችላል፣ 40 45 ሚሊዮን ፓውንድ በገበያ ዋጋ ሲታይ ጥሩ ዋጋ ነው። ነገር ግን የአገልግሎቱን ነገር ስንመለከት ሼሽኮ ከአሁን በኋላ ቢያንስ ለዩናይትድ 10 ዓመት ያገለግላል በትንሹ። ነገር ግን ዋትኪንስ ማንቸስተር ዩናይትድ ቢበዛ እንደዚህ የሊጉ ፍጥነት፣ የአካል ብቃት እያንዳንዱን ጉዳይ ስንመለከት፣ ከተጫዋቹ እንቅስቃሴ ከተለያዩ ሂደቶች ከግምቱ ስናስገባ ከ3 ከ2 ዓመት በላይ በ prime time ኡ ዩናይትድን ሊያገለግል ይችላል። ስለዚህ ዋስትና ያለው ወይም ክለቡ ቀጣይነት ያለውን ግንባታ በወጣቶች ላይ future ን ታሳቢ አድርጎ እንደሚገነባ ቡድን አስተማማኝ ዝውውር ሊሆን የሚችለው የቤንጃሚን ሼሽኮ ነው። ነገር ግን በቤንጃሚን ሼሽኮን በኩል የሚነሱ አንዳንድ ድክመቶች አሉ። የ consistency ችግር፣ በወጥነት በየውድድር ዓመቱ በቋሚ ተሰላፊነት ቦታ ባገኘ ቁጥር በአማካይ ግቦች የሚያስቆጥርበት፣ በየውድድር ዓመቱ ቢያንስ የፕሪሚየር ሊግ የፊት መስመር ተጫዋች ከ17 እስከ 23 ግብ የማስቆጠር ኃላፊነትን በዚህ ተጫዋች ላይ እንግዲህ በወጥነት አልተመለከትም። ነገር ግን እንደ ቡድኑም ይወሰናል። አሁን ሼሽኮ የ consistency ችግር አለበትም ለማለት ሌፕዚግ እንደ ቡድን አምና በጣም ተዳክሞ ያጠናቀቀበት የውድድር ዓመት ነው። ከሻምፒየንስ ሊግ እግር ኳስ ውጭ ሆኗል። ማርኮ ሮስን አሰናብቷል። ከሻምፒየንስ ሊግ ስምንት ጨዋታዎች ሰባቱን ተከታታይ ተሸንፈዋል። በጣም ደካማ የውድድር ዓመት ነው ያሳለፈው።
ስለዚህ በዚህ ደካማ ቡድን ውስጥ እንግዲህ የሼሽኮን ከፍታ መፈለግ ተገቢ ነው ብዬ ብዙም ባላስብም፣ ግን የሚነሱ እንደዚህ የ consistency ጥያቄዎች አሉ። ነገር ግን ዋስትና ያለው የወደፊት ቡድን ለመገንባት በአስተማማኝ ሁኔታ የፊት መስመርን በተለይ የብራያን ምቤሞና የማቲያስ ኩኛ መምጣት የዚህን ተጫዋች ጫና በአግባቡ ሊቀንስ ይችላል። በአግባቡ፣ ምክንያቱም ሁለቱ ተጫዋቾች በበቂ ሁኔታ ግብ ማምረት ይችላሉ። ግብ ማስቆጠር፣ ከግብ ጋር ያላቸው ተሳትፎ በሊጉ ስታንዳርድ ደረጃ በደንብ ተላምደዋል። ይሄ ጉዳይ ለቤንጃሚን ሼሽኮ ጥሩ ነፃነት የሚሰጠው ይመስላል በማንቸስተር ዩናይትድ ቤት። ከጀርባው የነ ብሩኖ ፈርናንዴዝ አይነት ደግሞ የ creativity አቅማቸው አስተማማኝ የሆኑ ተጫዋቾች ስላሉ ማንቸስተር የተሻለ እድል ለረጅም ጊዜ ሊገለገልበት የሚችለው ወይም ቦታውን በአግባቡ cover ለማድረግ የሚሆነው ተጫዋች ከዋትኪንስ ቤንጃሚን ሼሽኮ መምረጡ ተገቢ ነው ብዬ አስባለሁ። በግሌ ግን አሁን የትኛው ክለብ ያዘዋውራል የሚለው በቀጣይ ቀናት የምናየው ነው የሚሆነው። እስቲ ስለ ሁለቱ ተጫዋቾች አንዳንድ ቁጥሮችን እንመልከት። ዋትኪንስ 75 ጨዋታ ያደረገበትን፣ ሼሽኮ 64 ጨዋታ ያደረገበትን ቁጥር እንግዲህ ዘ ሳን አንድ ዘገባ ይዞ ወጥቷል። በሊግ ጨዋታ ብቻ ባደረጉበት የሁለቱ ተጫዋቾች የ2 የውድድር ዓመት የሊግ ጨዋታ ብቻን ያካተተ ቁጥሮችን ይዞ ወጥቷል። በነገራችን ላይ ሁለቱም ያደረጉትን ጨዋታ ብትመለከቱ በሊግ ለ2 ተከታታይ የውድድር ዓመት ከ60 በላይ ጨዋታ ማድረጋቸው በ fitness በኩል የሁለቱም ተጫዋቾች አስተማማኝነትን እንመለከታለን። ዋትኪንስ 5831 ደቂቃ ሜዳ ውስጥ ቆይቷል። ሼሽኮ 3927 ደቂቃ ቆይቷል። በ64 ጨዋታ ሼሽኮ 27 ግብ አስቆጥሯል። ዋትኪንስ በ75 ጨዋታ 35 ግቦችን ማስቆጠር ችሏል። በ expected goal እንግዲህ ለእነዚህ ግቦች የፈጀው expected goal ለዋትኪንስ 32.3 ነው። ለሼሽኮ ግን 27 ግብ ለማስቆጠር 17.6 ነው expected ግቡ። ይሄ ነው አሁን የተጫዋቹን ይሄ shot conversion rate ከዛ ከላቀ ልምድ ያለው ሊጉን adapt ካደረገው አጥቂ ተፈላጊነቱ የሼሽኮን ከፍ ያደረገው። ያስቆጠረው የግብ ቁጥር ይበልጣል ከ expected goal create ካደረገው። ስለዚህ ይሄ ተጫዋች ግብ ላይ ያለው shot conversion rate ከኦሊ ዋትኪንስ በጣም የተሻለ accuracy ያለው ማለት። ለአንድ ግብ ሼሽኮ እንግዲህ 145 ደቂቃ ሲፈጅበት ዋትኪንስ 167 ደቂቃ። አሁን ይሄም ሰፊ ልዩነት ነው። ሙከራዎችን እንግዲህ በማድረግ በኩል በሁለት season block ከተደረጉ እንቅስቃሴዎች ጋር 191 ሙከራ አድርጎ ነው ዋትኪንስ 35 ግቦችን ያስቆጠረው። ሼሽኮ ግን 115 ሙከራዎችን አድርጎ ነው 27 ግቦችን ያስቆጠረው። Shot conversion rate ውስጥ በጣም ሰፊ ልዩነት አለው በሁለቱ አጥቂዎች፣ ልምድ ባለው አጥቂና ገና እያደገ ባለው ወጣት አጥቂ መካከል የዚህን ያክል shot conversion rate ልዩነት መኖሩ ለማንቸስተር ዩናይትድ ኃላፊዎችም እንዲህ አይነት የ scout report እንግዲህ በቂ ማረጋገጫ የሆነ ይመስለኛል። 23.5 shot conversion rate አለው ሼሽኮ፣ ዋትኪንስ ግን 18.3። ይሄ በጣም ሰፊ ልዩነት ነው። በእነዚህ ሁሉ ደቂቃዎች ውስጥ እነዚህ ከ3000 ከ5000 በላይ ደቂቃ ሁለቱ ሜዳ ውስጥ በቆዩበት ወቅት የነኩት የኳስ መጠን እንግዲህ ሼሽኮ 1606 ኳሶችን ሲነካ ዋትኪንስ 1859 ደቂቃ። በእነዚህ touch ኦች መካከል የምታዩት ልዩነት ምን እኔ እንደምረዳው ከሆነ የጨዋታው ብዛት በ11 ጨዋታ የዋትኪንስ ጨዋታ ከፍ ይላል። ከ2000 ደቂቃ በላይ ከሼሽኮ ሜዳ ውስጥ ቆይቷል፣ ከሼሽኮ በላይ። በእነዚህ ሁሉ gap ኦች ውስጥ ግን የነካቸው ኳሶች አነስተኛ ናቸው። በቀጥታ በቡድን ተሳትፎ ላይ የዋትኪንስ እንቅስቃሴ አነስተኛ ነው ከሼሽኮ። ስለዚህ እንደ ቡድን ለሚንቀሳቀስ የማንቸስተር አይነት የሩበን አሞሪም system የሼሽኮ ተስማሚነት ከፍ ያለ ይመስላል ይሄ ቁጥር እንደሚያሳየው። በተጋጣሚ የመጫወቻ box ውስጥ ዋትኪንስ 413 ኳሶችን ሲነካ ሼሽኮ 207 ኳሶችን ነክቷል። ሼሽኮ 7 assist ሲያደርግ ዋትኪንስ 21 assist ማድረግ ችሏል። እና የሁለቱ ተጫዋቾች ንጽጽር እንግዲህ በእንዲህ መልኩ ነው የወጣው። ምናልባት የዝውውር ሂደቱ በተሻለ stage ላይ ሲገኝ ደግሞ የተለያዩ ሪፖርቶች ይወጣሉ ተብሎ ይጠበቃል። አሁን ላይ ባለው ሁኔታ ግን ቤንጃሚን ሼሽኮ ወደ ኦልትራፎርድ በጣም ያደላ ይመስላል። ከሴንት ጄምስ ፓርክ ወደ ኦልትራፎርድ የመምጣቱ እድል በጣም ሰፊ እንደሆነ በስፋት እየተነገረ ነው የሚገኘው። ስለዚህ የማንቸስተር ዩናይትድ ተቀዳሚ ምርጫ ቤንጃሚን ሼሽኮ መሆኑ አሁን 100% ተረጋግጧል። ከኒውካስል የመንጠቅ እድል እንዳለውም እየተነገረ ነው። ስለዚህ ዝውውሩን በአግባቡ ዩናይትዶች ከኒውካስል hijack አድርገዋል። ኒውካስል የማስፈረም ሰፊ እድል እንዳለው ስንሰማ ነበር። አሁን ነገሮች ሁሉ በተቃራኒው እየተጓዙ ነው። እስቲ በቀጣይ ቀናት የሚፈጠረውን አይተን መረጃዎችን ይዘን የምንመጣ ይሆናል። ነገር ግን ሼሽኮ ለምን የሻምፒየንስ ሊግ እግር ኳስ ኒውካስል እያለው፣ ያውም በቀጣይ ፕሮጀክት ይሄ ክለብ ኒውካስል ከ PSR አንዳንድ ሕጎች ነፃ ሲሆን፣ የተሻለ የገንዘብ የማውጣት አቅም ሲኖረው ጥሩ ቡድን እንደሚገነባና ለወደፊት ትልቅ ambition እንዳለው ኒውካስል ይታወቃል። ነገር ግን ለአንድ ተጫዋች በእግር ኳስ career ኡ ትልቅ legacy ሊሆን የሚችለው በኒውካስል መጫወት ሳይሆን በማንቸስተር ዩናይትድ መጫወት፣ የዚህ ክለብ ታሪክ አባል መሆን ነው። ለአንድ ተጫዋች በእግር ኳስ ታሪኩ የፈለገ ነገር ቢሆን ከኒውካስል ስም የማንቸስተር ዩናይትድ ስም በላቀ ደረጃ እንዳለ ይታወቃል። ለየትኛውም professional ተጫዋች target አድርጎ ስለ ቀጣይ ፕሮጀክት ሳይሆን ይሄ ተጫዋች የእግር ኳስ career ኡን ያሳለፈበትን ክለብ እንኳን ስመጥር የሆኑ ትላልቅ ክለቦች፣ ሀያላን ክለቦች ውስጥ መጫወት በራሱ ለእነዚህ ወጣት ተጫዋቾች ትልቅ ህልም ነው። ስለዚህ የሻምፒየንስ ሊግ እግር ኳስ ሳይሆን target የ career legacy ስለሆነ ምናልባት ኒውካስልን ትቶ ማንቸስተር ዩናይትድን ሊመርጥ ከሚችልበት አንዱና ትልቁ ምክንያት ይሄ ነው። ምክንያቱም የማንቸስተር ዩናይትድ brand ቀላል የሚባል አይደለም። ቀላል brand አይደለም። ወይም ይሄ ቡድን ያለው ስም በእንግሊዝ እግር ኳስ ወቅታዊ ብቃቱ ላይ ትችቶች ይደረሱበት እንጂ የዚህ ሊግ እኮ የ20 ጊዜ ሻምፒዮን ነው። ስለዚህ አስተማማኝ ታሪክ ያለው የዚህ ቡድን የታሪክ አንዱ አባል ነው የሚሆነው። በቀጣይ ደግሞ ከሩበን አሞሪም ጋር የተሻሉ ታሪኮችን ሊሰራ እንደሚችል በደንብ ትላልቅ ፕሮጀክቶችን እንግዲህ ክለቡ ከሚያደርገው ዝውውር መመልከት እንችላለን። እና በኦልድትራፎርድ መጫወት ያለው ስሜትና በሴንት ጀምስ ፓርክ ያለው ስሜት ለአንድ professional ተጫዋች እኩል እንዳልሆነ ይታወቃል። እና ምርጫው ምናልባት ከሻምፒየንስ ሊግ እግር ኳስ ዩናይትድ አደረገ የሚለው ጉዳይ በእነዚህ ቅድመ ሁኔታዎች ይመስላል። ስለዚህ እስቲ ይሄን የዝውውር ሂደት ተመልክተን በሌላ ፕሮግራም ይዘንላችሁ ምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በኤቤሬቺ ኤዜ የዝውውር ሂደት ደግሞ ተመልሰን እንመጣለን። ሰላም ቆዩ።